በረሮ ቤት ውስጥ መብዛት፣ የአይጥ ጋጋታ እና ምንም በቃ አንዳንዴ ቤት ውስጥ የሚታይ ኮቴ የሰውም ሊሆን ይችላል፣ የእንስሳ ሊሆን ይችላል፣ የሚታይ ድምፅ ምናምኖች ሲሆኑ ሁለቱም ሊሆኑ ይችላሉ። የሲህርም ሊሆን ይችላል፣ ከአምልኮ የመጣ የጅን ባህሪም ሊሆን ይችላል። አሁንም ቢሆን ትልቁ መፍትሄ ቤቱ ላይ ፌጦ ማጨስ ነው የመጀመሪያው መጀመሪያ ላይ ሊሆን የሚችለው ማለት ነው። ነገር ግን ከሲህር የመጣ የአምልኮ ጅኑ እንዳለ ሆኖ ሲህር compound ሲሆን አብሮ ይተጋገዛሉ። በነገራችን ላይ እንዴት እንደሚተጋገዙ በቀጣዮቹ አብራራላችኋለሁ። ሁለቱ የሚተጋገዙ ከሆነ ግን የግድ ቦታው ቤቱን ከማከም ይጀምራል። ቤቱ ላይ በማጨስ አንዳንድ መድኃኒት ነክ ነገሮችን ቤቱ ላይ ቤቱ ውስጥ መቅበርም ሊሆን ይችላል። ከአፈር ጋር እንዲገናኝ አድርጎ ማለት ነው። ዝም ብሎ መከላከያ ብሎ ተጠቅልሎ የተጸፎ የሚቀበረው ነገር ራሱ ሲህር ነው የሚሆነው። ስለዚህ ሌላ ከአፈር ጋር የሚያያዝ ከተክሎች የተቀመመ ነገር ሂዶ ከ compound ሆኖ ከ decomposed ሆኖ ከአፈሩ ጋር የሚቀላቀል ነገር ግቢው ላይ ሶስት ቦታ መቅበርና ያንን ከቦታው ማንሳት ነው። ቤት ለቆ መሄድ፣ ይሄ ነገር ስለተከሰተ ቤት መቀየር የሚለው የተሻለ መፍትሄ አይደለም። ምክንያቱም ሌላ ችግርን እዛ ጋር አስቀምጦ ወደ ሌላ ቦታ መጓዝ በጣም አስፈላጊ ስላልሆነ ማለት ነው።